አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ብለናል። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ መረጃ ጥንቅራችን እነሆ ተጀመረ። ሐምሌ 1 ቀን 2013 ዓ.ም ዕለተ ሐሙስ ላይ እንገኛለን። በዕለቱ በሸገር ታይምስ የማለዳ የመረጃ ጥንቅራችን የምናጋራችሁ አንድ ጉዳይ ተከታዩ ነው። ቀደም ሲል የ31ኛ ክፍለ ጦር አዛዥ ሆነው ከባድመ ተነስተው ተንቤን እንደደረሱ የሚነገርላቸው፣ አሁን ደግሞ 23ኛ ክፍለ ጦርን እየመሩ የኢትዮጵያ ሀገር መከላከያ ሰራዊት በሶስተኛው ዙር ከትግራይ ክልል ለቆ ሲወጣ በተንቤን በኩል ትግራይ ለቆ የወጣውና በዋግምራ በኩል ወደ አማራ ክልል የገባውን የኢትዮጵያ ሀገር መከላከያ ሰራዊትን እየመሩ የገቡት የኢትዮጵያ የቁርጥ ቀን የጦር መሪ የሚባሉት ኮሎኔል ሻምበል በየነ ስለ ስድስቱ ቀን የእግር ጉዞና እልህ አስጨራሽ ጦርነት በጥቂቱ ተናግረዋል። ከዚህ ባለፈ በርበሬ እየደፋ፣ አካፋ፣ ቆንጨራ፣ ክላሽም ሳይቀር ይዞ ከህወሓት ታጣቂዎች ጋር ተሰልፈው የኢትዮጵያ ሀገር መከላከያ ሰራዊትን ከወጋው የማህበረሰብ ክፍል ወጥተን ደጀን ወደ ሆነው ህዝባችን ስንገባ የተደረገልን አቀባበልና ልብ ሰባሪ የሆነው ክስተትን በተመለከተ ቃል የማይመጥነው ምስጋና ላይ ሲሉ ተናግረዋል። የኮሎኔል ሻምበል በየነን ቃለ ምልልስ በተከታዩ ጥንቅራችን በወፍ በረር የምንቃኝ ይሆናል። እንድታደምጡን በአክብሮት ጋብዘናል። በያላችሁበት ሰናይ ጊዜ ይሆንላችሁ። ከጥቅምት 24 2013 ዓ.ም ጀምሮ ስማቸው በኢትዮጵያውያን ዘንድ ከፍ ብሎ የሚነሳ የጦር መሪ ናቸው። በህወሓት ልዩ ኃይሎች፣ ሚሊሻ ኃይሎችና ታጣቂዎች በኢትዮጵያ ሀገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት ሲፈጸም የጥቃቱ የመጀመሪያ ኢላማ የነበረው የኢትዮጵያ ሀገር መከላከያ ሰራዊት 23ኛ ክፍለ ጦር ምክትል አዛዥ ነበረው። ጥቅምት 4 ቀን 2013 ዓ.ም ጀምሮ የተደገሰላቸውን የሞት ድግስ በጀግንነታቸው በጣጥሰው መውጣት የቻሉት፣ ክላሽ ታጥቀው ብሬን የታጠቁ የህወሓት ኮሎኔሎችን፣ ጀኔራሎችን መግደል የቻለው፣ ከበባቸውን ቆስለው እንኳን መበጣጠስ ያልተሳናቸው፣ ከዚያም የሰሜን እዝ ቀሪ ክፍሎችን ይዘው ወደ ኤርትራ ስልታዊ ማፈግፈግ ካደረጉ በኋላ የ23ኛ ክፍለ ጦርን እየመሩ ከኤርትራ ድንበር እስከ ተንቤን ድረስ በህወሓት ልዩ ኃይሎች ታጣቂዎችና ሚሊሻዎች ላይ እጅግ አስደናቂ የሆነ ጀብድ እንደፈጸመው የሚነገርላቸው ኮሎኔል ሻምበል በየነ ሰሞንኛውን የመከላከያ ሰራዊትን ልብን የሰበረው ህዝባዊ አቀባበልና ለ6 ቀን በእግራቸው ተጉዘው ያደረጉትን የአብይ አዲን ውጊያ በተመለከተ ለመገናኛ ብዙኃን ተናግረዋል። እኚህ የጦር መሪ የሰሜን እዝ የጦር መሪዎች እየተፈለጉ እየታደኑ በሚረሸኑበት ጊዜ በጀግንነታቸው ከሞት አምልጠው የነበረ እንደሆነ የሚታወቅ ቢሆንም በሶስት ጥይት ተመተው እያነከሱ ከዘራ ጨብጠው ጦር መርተዋል። በመጀመሪያው ወታደራዊ ግዳጃቸው እጅግ የታጠቀውን የህወሓትን ጦር በማዳከምና በመበታተን ወደ ተከዘ በረሃ እንዲገባ ያደረጉም ጀግና የጦር መሪ ነበሩ። ከረፍት በኋላ በድጋሚ በተሰጣቸው ግዳጅ የህወሓት ቀሪ ርዝራዥ የሚባሉ የታጣቂ ኃይሎችን እንደዚሁም አመራሮችን ለመደምሰስ በተሰጣቸው ግዳጅ ለ6 ቀን በተንቤን አብይ አዲ ውጊያ አድርገው ነበር። ከአብይ አዲ ከተማ እስከ ተከዘ ግድብ መዳረሻ ጭላ ድረስ በ6 ቀናት የእግር ጉዞ በተደረገው ጦርነት ውስጥ በርካታ የህወሓት ታጣቂዎችን ደምስሰናል የሚሉት ኮሎኔል ሻምበል በየነ እልህ አስጨራሽ ከነበረውና ለ6 ቀን የተለየም የጦርነት አሰላለፍ ከገጠማቸው ወታደራዊ ግዳጅ በኋላ ደጀን ወደ ሆነው ህዝባችን ስንገባ የተደረገልን አቀባበል ሰራዊቱን ያስደመመ ነው ሲሉ ነው የተናገሩት። በአበርገሌ በኩል በሶስተኛ ዙር የወጣውን የኢትዮጵያ መከላከያ ሰራዊትን እየመሩ የገቡት ኮሎኔል ሻምበል በየነ ጁንታው ገደልን ማረክን እያለ ማሳሳት የኖረበት ባህሪ መሆኑን ነው የሚናገሩት የህወሓት የመረጃ ምንጮች። ከሳምንት በፊት በነበረው እልህ አስጨራሽ ጦርነት ገለናቸዋል፣ ደምስሰናቸዋል ካላቸው የመከላከያ ሰራዊት የጦር መሪዎች መካከል አንደኛው ኮሎኔል ሻምበል በየነ ነበሩ። ኮሎኔል ሻምበል በየነ እንደሚናገሩት ከሆነ እኔ ጦር ስመራ የነበረው በእግሬ እየተጓዝኩ ነው። ነገር ግን ከዚህ ቀደም ሳሽከረክራት የነበረችው መኪና ውስጥ ይኖራል በሚል የህወሓት ታጣቂዎች መኪናዋን አቃጥለዋታል። እኔን የገደሉ መስሏቸውም ገለነዋል፣ ደምስሰነዋል ብለው ለማውራት ምክንያት የሆናቸውም መንገድ ላይ ትቻት የሄድኳትን መኪና ካቃጠሉ በኋላ ነው ሲሉ ተደምጠዋል። ባለከዘራው ኮሎኔል እንደገለጹት ከሆነ በአማራ ክልል ዋግምራ ብሔረሰብ አስተዳደር ዞን አበርገሌ ወረዳ ስንደርስ በህዝቡ የተደረገልን አቀባበል ደማቅና ሰራዊቱ የህዝብ ሰራዊት መሆኑን በተጨባጭ ያሳየበት አጋጣሚ ነው ብለዋል። እኔ በግሌ የህዝቡን አቀባበል የምጠብቀው ቢሆንም በሰራዊቱ ዘንድ በዚህ ደረጃ አቀባበል ያደርጋል ብሎ አልጠበቀም ነበረ። እንደ ባለከዘራ ኮሎኔል አገላለጽ በያለፍንባቸው አካባቢዎች ህዝቡ ለሰራዊቱ ያለውን ፍቅር የገለጸበት መንገድ ከፍ ያለ የሞራል ስንቅ የሚሆነው ነው ሲሉም አክለዋል። ህዝቡ ለሰራዊቱ የሚበላም የሚጠጣም በማቅረብ ለሰራዊቱ ያለውን ድጋፍ በተግባር አሳይተዋል። በተለያየ ደረጃ የሚገኘው የህብረተሰብ ክፍል አቀባበሉ የተለየ ነው። ይህ በጣም ታምር ነው። በእነዚህ ምክንያት መከላከያ ያቀረበልንን ምግብ መጠቀም አልቻለም ሲሉም አመልክተዋል። ጁንታው የውሸት ፕሮፓጋንዳ እንደ አንድ የውጊያ ስልት በማድረግ ይጠቀማል። በዚህም ያልማረከውን ማረኩ፣ ያልገደለውን ገደልኩ ማለቱ አዲስ አይደለም የሚሉት ባለከዘራው ኮሎኔል ሻምበል በየነ ወይንም ባለከዘራውን ኮሎኔል ከበነዋል፣ ማርከነዋል፣ ገድለነዋል፣ በሚል ሲሰራጩ የነበሩት የውሸት ፕሮፓጋንዳዎች የዚሁ የህወሓት ባህሪው መገለጫ ነው ሲሉም አክለዋል። ህዝብን አነሳስተው ከዚህ ቀደም በመቃብር ስፍራ ሳይቀር ደብቋቸው የነበሩ የጦር መሳሪያዎች እንዲታጠቅ በርበሬም አሸዋም ይዞ በመከላከያ ሰራዊት ላይ እንዲዘምት አድርጎ የነበረ ቢሆንም በ6 ቀናት ጦርነት በተለያዩ አውደ ውጊያዎች በተራራዎችና ሸለቆዎች የህወሓትን ኃይል ደምስሰን ወደ ዋግምራ ብሔረሰብ አስተዳደር ዞን አበርገሌ ወረዳ መግባት ችለናል ሲሉ ነው ኮሎኔል ሻምበል በየነ የገለጹት። የሁንታው አፈቀላጤዎች እኔን ማረኩ ገደልኩ ሲሉ የነበረው ከሌላው አመራር የተለየ ሁኜ ሳይሆን በህዝቡና በሰራዊቱ ያለኝን ተቀባይነት ግምት ውስጥ በማስገባት ላሰለፋቸው ታጣቂዎች የተዳከመ የሞራል አቅም ለመገንባት እንደሆነ መግለጻቸው ነው የኢትዮጵያ ፕሬስ ድርጅት የዘገበው። ኮሎኔሉ ጦሩን እየመሩ ወደ አማራ ክልል ወደ መሀል ሀገር በገቡበት ጊዜ በህዝብ አቀባበል ሲደረግላቸው፣ እንክብካቤ ሲደረግላቸው፣ ምግብ መጠጥ ሲቀርብላቸው የተለያዩ ፎቶግራፎች በማስረጃነት ወጥተዋል። የመከላከያ ሰራዊት አባላቱ ሲያለቅሱ በእንባ ሲታጀቡ ታይተዋል። ምንም እንኳን የመከላከያ ሰራዊት ለሌላ አፋጣኝ ግዳጅ የሚሰማራ ቢሆንም ይህ የህዝብ አቀባበል ግን ለሰራዊቱ የሞራል ስንቅ ሆኖ እንደሚቀጥል ነው ኢትዮጵያ የምትመካባቸው ስመጥሩ የጦር መሪ ባለከዘራው ኮሎኔል ሻምበል በየነ የተናገሩት። ወደ ሸገር ታይምስ ቤተሰቦች የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሆንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እያደረጋችሁ ሸገር ታይምስንም subscribe ያደረጋችሁ አሁንም ቀዳሚ የመረጃ ምንጫችሁ አድርጉ ብለናል።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።